ኢብሮን በእናታችሁ፣ ኢብሮ የኔት አለ፣ በእናታችሁ በእናታችሁ follow አድርጉልኝ። እሱ እኮ ነው ያዳነኝ ከሚኪ ኤግል እና እሱ ኤግል ደግሞ ሄደብኝ። ግን ሁላችሁ ነው በጣም ነው የማመሰግነው። Follow አድርጉልኝ ኢብሮን። ሰላም ነው?
ሰላም ሀቢባዬ፣ እንዴት ነሽ?
ሰላም ነህ?
አለሁ አለሁ።
በጣም አመሰግናለሁ for your support።
አይዞሽ፣ አንቺ የምትሰሪ ይበልጣል። እኔ ለህብረተሰባችን ስራ የሚሰሩ ሰዎችን አንቺና እነ መማር የመሳሰላችሁ ሰዎች ለህዝባችን የምትሰሩት ነገር ላይ እኔ ሰዎችን አግዛለሁ። በዚህ አንቺ ለመጀመሪያ ጊዜ ነው እኔ አንቺ ራስሽን እኮ follow ራሱ ያደረኩሽ። አንድ ጊዜ የምንድነው ስሙ ደቡብ ያ የመሬት መንሸራተት ስደርስ ስትረዱ አየው። ከዚያ በቃ you know what፣ እነዚህ ሰዎች ጥራት ያላቸው ዜጎች ናቸው። እነሱን በምችለው መንገድ መርዳት ነው ብዬ ወሰንኩ።
በጣም አመሰግናለሁ። በጣም በጣም።
በነገራችን ላይ yes፣ እኔ የ real colonel ነኝ፣ US Army።
የት ነው ያለከው?
እውነተኛ ኮሎኔል ነኝ እኔ የ United States Army። አዎ።
የምር?
አዎ፣ የምሬ ነው።
Okay፣ በጣም ደስ ይላል።
እና ከ50 አለቃ ጋር ጦርነት አንገጥምም።
እኮ አንገጥምና
ከ50 አለቃ ጋር።
Okay፣ እንደ 50 አለቃ በጣም ትንሽ ነው እኮ በኮሎኔል አይን አይደል እንዴ?
50 አለቃዎችን እኮ ከኛ በታች ያሉ ሰዎች ናቸው የሚያዟቸው።
ታዲያ እኩያውን ይፈልግ እዛው።
ጨዋታችሁ ግን ደስ ይላል።
ለመጀመሪያ ጊዜ by the way ሊያለማምደኝ፣ እኔ ለመጀመሪያ ጊዜ game ተጫውቼ አላውቅም ቲክቶክ ላይ፣ እና ለመጀመሪያ ጊዜ አሁን ትልቅ game ስላለኝ የቀጠሮ game ከእንድሪስ ጋር፣ I don't know የምታውቀው ከሆነ፣ ኤርትራዊ ነው እንድሪስ የሚባል፣ በቅጽል ስሙ እንድሪስ ጀበናዊ ይሉታል ቲክቶክ ላይ። ከሱ ጋር የቀጠሮ game ስላለኝ ለዛ አለማምደኝ፣ የዛለት እንዳያሸንፈኝ ምን እንደሚባል ምን እንደሚደረግ አለማምደኝ ብዬ ሚኪን ጠርቼው ለማለማመድ ነበር። ግን እኔ ገና ከመጀመሪያው 15 የቀጠቀጥኩት።
አየሁት እኮ ነው። በጣም ደስ ነው። በቃኝ አይልም እንዲህ በቃኝ አይ በቃኝም አለ እኮ።
ሳትሸነፊ ሳላሸነፍሽ አለቅሽም ብሎ እኮ ነው።
አይ ነው አይቻልማ፣ ማሸነፍ አይችልም ነበረ ዞሮ ዞሮ።
ሚኪ ሰምተካል በሉት። ወይኔ ተናዶብኛል። እንዴት እንደሚበቀለኝ አላውቅም።
ሚኪ የኢትዮጵያን ባንዲራ አንስቶ የሚመጡ ሰዎች እኮ ታውቃለህ፣ እልህ ነው የሚይዘኝ። ህዝባችንን የሚረዱ ሰዎችን እኔ ሳይ በቃ በእልህ ነው የምረዳቸው፣ እንትን አይደለም።
ወታደር እኮ እጅ አይሰጥም። አዎ በጣም በእውነት አዎ። ሄለን ኤምን follow አድርጓት please። ሄለን ኤም በጣም support
ሀቢባዬ ሰላም ነው፣ እንዴት ነሽ?
አለን ሰላም ነው ውዴ።
እንኳን ደስ አለሽ። እልህኛ ነው by the way ፊት አውራሪ እኔም ቤተሰብ ነው። እልህኛ ስለሆነ ነው፣ እልህ ስላለበት ነው።
በጣም አይለቀኝም ጉዴ።
ስላልመጡለት ነው አሉት family ዎች።
በጣም family ዎች አሉት እኮ፣ መጥተው ቢሆን ኖሮ በቃ ቀጥቅጦኝ ነበር። ተመስገን እንኳን እግራቸውን ያዘልኝ ፈጣሪ።
እንዴት ነሽ? ደህና ነሽ? በጣም ነው የማደንቅሽ። እከታተልሻለሁ፣ አልፎ አልፎ አይሻለሁ። ጥሩ ነገር ነው የምታረጊው ለእህቶችሽ የምትመክሪው ምክር። ጎበዝ ሴት ነሽ። እንደዚህ ጠንከር ጠንከር ያለ ሴት እኔም እወዳለሁ። ሁሉም ሰው ማለት ሴት support የሚያደርግ ሴት እወዳለሁ በአጠቃላይ እና ትመችኛለሽ። አይሻለሁ፣ ቪዲዮሽን አያለው፣ እከታተልሻለሁ። እኔም ልጆች አሉኝ እንዳንቺ እና የምታረጊላቸው cook ስታረጊ ምናምን አይሻለሁ ሁሌ እና አሪፍ ነው። ቀጥይበት። Different vibe ይዘሽ ነው የመጣሽው እና አሪፍ ነው። ቀጥይ፣ በዚህ ቀጥይ። ማንንም እንዳትሰሚ እዚህ ቲክቶክ ላይ መስሚያሽን ጥጥ አርገሽ ወደፊት እናቴ፣ ወደፊት ነው። ሌላ ምንም እንትን የለውም። እና ይሄን ልልሽ ነው። ምንም ችግር የለም። ባለን support እናረጋለን። Game ቀንም ባለን እንመጣለን። Speed challenge ም ቢሆን tap tap ም ቢሆን እናረጋለን።
አመሰግናለሁ በጣም በእውነት። ማለት ራሷ strong የሆነች ሴት፣ በራሷ የምትተማመን ሴት ሁሌም ሌላን ሴት ታበረታለች፣ ታደንቃለች፣ አትኮረክምም ወደ ታች። እና ሴት ሴትን support ስታደርግ ብዙ ጊዜ ሴቶች ይቀናናሉ፣ አይዋደዱ ምናምን ስለሚባል ነው። ሴት ሴትን ስታበረታ፣ ሴት ሴትን support ስታደርግ፣ ስትደግፍ ማየት በጣም የሚያስደስት ነገር ነው። ሁልጊዜም በራሷ የምትተማመን ራሷን የምትወድ ሴት ሌላዋን ሴት ታደንቃታለች፣ ታበረታታለች እንጂ ወደ ታች አትጎትታትም። እና በጣም በጣም አመሰግናለሁ ስለ support ሽ የኔ ማር።
ምንም ችግር የለውም። እኔም ሶስት ሴት ልጆች ነው ያሉኝ እና like እኔ ነኝ ተምሳሌት መሆን ያለብኝ ብዬ ስለማስብ እነሱን ጠንካራ ለማድረግ እንደዚህ ጠንከር ጠንከር ያሉ ሴቶችን support ማድረግ አለብን። ልጆቼ ነገ አድገው weak የሆነ ሴት መፍጠር አልፈልግም። በራሳቸው የሚተማመኑ ሴቶች አድርጌ ነው ማሳደግ የምፈልገው። የአባታቸውም እንዳለ ሆኖ ማለት ነው። የአባታቸው የራሱ part አለ፣ እኔ ደግሞ የራሴ የምሰራው part አለ። ሴቶች ልጆች ላይ በጣም መስራት አለብን። በራሳቸው confidence እንዲኖራቸው ማድረግ አለብን እና አብሽሪ፣ I got you።
ሀቢባዬ።
ወዬ ኢብሮዬ፣ follow አድርጓቸው ሁለቱንም። ኢብሮን አሁን 1100
የሆኑ ሰዎች ምን እንዳሉ ታውቂያለሽ? የሆነ ቪዲዮ ዛሬ በአገር ጉዳይ የሰራሁት አለ እና እዛ ላይ ውጭ እየሰራው ነው እና ቪዲዮን የሰራሁት ልብስ ሳይኖርክ፣ ጥሩ ልብስ ሳይኖርክ አንተ ሌላ ሰው ትረዳለህ ወይ? በእውነት እልሻለሁ፣ እውነቱን ነው ያለው። ጥሩ ልብስ የለኝም እኔ ልብስ ላይ invest አላደርግም፣ ሰው ላይ ነው invest የማደርገው። ሀገሬ እኮ ሰው በልቶ የማያድርባት ሀገር ናት። እንዴት ብዬ ውድ ልብስ ልልበስ? ቆይ በእውነት ሀገሬ ስንት ህጻናት ምግብ ሳይበሉ፣ ጫማ ሳያደርጉ፣ ሳይማሩ የሚኖሩባት ሀገር ናት። እኔ እንዴት አድርጌ ነው ራሴ ላይ invest የማደርገው? በእውነት እኮ ነው የምላችሁ። I'm the last one። ገላዬን መሸፈን ብቻ ነው የምፈልገው። ለዚያ ግን ለዚያ ሳይሆን ከዚያ ሚሊዮን ጊዜ የሚበልጥ ገቢ አለኝ። እውነት ለማውራት ልልበስ ካልኩ መልበስ እችላለሁ። ይመርብኝ ካልኩ የምኖርበት ቤት ራሱን የሰራተኛ ነው የምመስለው። በእውነት የምኖርበት ቤቴ የ gardener ነው የምመስለው። እኔ ሳር ቆራጭ ወይም ደግሞ ጠራጊ ነው የምመስለው። እውነትን ነው ያልከው። ግን ልብስ የሚያስፈልገኝ ገላዬን ለመሸፈን እንጂ ለመኩራሪያት አይደለም። እዚች ምድር ላይ ደግሞ ምን ያህል የምንቆይ ነው በልብስ በመኪና ማሸብረቅ የሚያስፈልገው? ለማንስ ማንንስ ነው የምናሳየው? እኛ እኮ የድሃ ሀገር ሰዎች ነን። ስለዚህ ልብስ አይግረምህ፣ አይዞህ፣ እኔ ለልብስ አልጨነቅም። Thank you ሀቢባ፣ አመሰግናለሁ።
በጣም በጣም የምትገርም ሰው ነክ በእውነት። ማለት በዚህ ዘመን ሰው በልብስ brand ራሱን በልብስ ለማሳየት በሚፎካከርበት ዘመን አንተ ልብስ የምለብሰው ገላዬን ለመሸፈን እንጂ ማንነቴን ለማሳየት፣ ሀብቴን ለማሳየት ወይ ምንነቴን ለማሳየት አይደለም ማለት በጣም የሚደንቅ ነው በእውነት፣ amazing። በዚህ ዘመን እንደዚህ አይነት ሰው ማየት በጣም ይደንቃል በእውነት።
ሀቢባዬ፣ የ million dollar ቤት ውስጥ እኖራለሁ። አለባበሴንም አሳያችኋለሁ። የተንጣለለ ግቢ ዘበኛ ነው የሚመስለው እዚህ ጋር። እሺ፣ አለባበሴን ደግሞ ላሳያችሁ። እኔ የምለብሰው ገላዬን ለመሸፈን እንጂ ለመኩራራት አይደለም። እውነቱን ነው ያለው። ልብሶቼ የ20 ዶላር ልብሶች ናቸው። ፀጉሬን ራሴን የምስተካከለው ምክንያቱም ፀጉር ቤት ሄጄ የማጠፋው ገንዘብ ሁለት ህጻናትን ዳቦ ያበላል። ብክነት አልወድም፣ ማባከን አልወድም። ስለዚህ አንድ ዳቦ በላለሁ በቀን ወይም ሁለት ዳቦ። ከዚያ በተረፈው ፈጣሪ የሰጠኝ ለድሃ እንዳደርግ ነው። የሚያውቁኝ ያውቁኛል በዚህ። ስለዚህ በልብስ ሰዎችን ጃጅ አታርጉ። ሀገሬ አስተምራኛለች። ሀገሬ ብዙ ነገር ሰጥታኛለች፣ ከህፃንነቴ ጀምሮ ማለት ነው። አሁን እኔ የማስበው ምንድን ነው፣ እኔ ደግሞ ለሀገሬና ለሕዝቤ የምሰጥበት ጊዜ ነው ብዬ ነው። ስለ እኔ አይደለም። አሁን 40 አልፎኛል። Almost 50 ነው፣ 50 ነው እድሜ እና በዚህ ሰዓት እኔ በህይወቴ እስካለው ድረስ ካሁን በኋላ ላለፉት ቢያንስ 15 ዓመታት የኔ ስራ መሆን ያለበት ህዝቤንና ሀገሬን መርዳት ነው ብዬ ነው። ስለዚህ ልብስ አይግረማችሁ። እኔ ልብስ መግዛት ከፈለግኩ አሁን እጄ የፈለግኩትን brand መግዛት እችላለሁ። ችግር የለኝም። የገንዘብ ችግር የለም ማለት ነው። እንዳውም ከኔ እስቲ ተማሩ። ባንክ የምናስቀምጠው ገንዘብ ድሃ ብናበላበት የፈጣሪ ባንክ እያስቀመጥን መሆናችን እናስታውስ። ለመጨረሻው ቤታችን ፈርኒቸር እየገዛን ነው ለድሃ የሆነ ነገር ስናደርግ፣ በተለይ ከድሃ ሀገር የመጣን እንደመሆናችን መጠን፣ ከድሃ ቤተሰብ የመጣን እንደመሆናችን መጠን አይግረማችሁ አለባበስ ምናምን። እኔ አለባበሴ ጉዳይ አይደለም በእውነት እላችኋለሁ። እና በጎ አድራጎት ስራ ነው ብዙን ጊዜ የምሰራው። ገንዘብ ለማሰባሰብ፣ ገንዘብ ልመና እንኳን የሆነ ቦታ ሲሄድ ሰዎች እኔን ቀድሞ ያምኑኛል። You know why? ሱፍ ለብሼ አይደለም የሚሄደው፣ እንደዚሁ ነው የሚሄደው። የምኖረው አሜሪካ ውስጥ ነው።
እኔ ለ22 ዓመታት የአሜሪካ ወታደር ሆኜ አገልግያለሁ። As colonel ነው retire ያደረኩት።
Thank you for your service በጣም ኢብሮ፣ seriously.
Thank you ሄምሊ። ለራሴ ሰርቻለሁ፣ ለቤተሰቤ ሰርቻለሁ። አሁን ለሀገሬ ብሰራስ ብዬ ነው እንጂ አጥቼ አይደለም እንደዚህ የምለብሰው በነገራችን ላይ፣ እና በልብስ አትገረሙ ማለት ነው። አመሰግናለሁ።
በጣም ይገርማል። አንዳንዴ መጽሐፍን በሽፋኑ አትገምቱ ይባላል እና ሰውን በልብሱ መገመት፣ እሱ የመረጠውን ውድ brand ገዝቶ መልበስ እየቻለ፣ ይህን የሚያህል የተንጣለለ ቤት ውስጥ እየኖረ ግን የሚለብሰው የ10 የ20 ዶላር ልብስ ለምንድን ነው? እኔን ልብስ አይገልጸኝም ብሎ ስለሚያስብ። በጣም የገረመኝ ነገር ደግሞ like ብራችንን ባንክ ከምናስቀምጠው ለድሃ፣ ለምስኪን፣ ለተራበ እናብላው እና ፈጣሪ ጋር እንደ credit ይመዘገብልናል። Like ፈጣሪ ጋር እያስቀመጥን ነው፣ ለፈጣሪ እያበደርን ነው። ነገ እኛ ወደሚቀጥለው ዓለም ስንሄድ ፈጣሪ ይመልስልናል ማለት ነው። ምክንያቱም ለፈጣሪ ማበደር ነው። በቃ ለድሃ፣ ለተቸገረ፣ ለታመመ ሰው መስጠት ለፈጣሪ ማበደር ነው። እንደዚህ አይነት ሰው በዚህ ዘመን ማየት እንዳንተ አይነት ሰው በጣም ያስደስታል፣ ያስደንቃል። በእውነት ታድለህ ምን ያህል በቃ ሰላም አለ፣ ምን ያህል ወደ ትራስ ሄደህ ስተኛ ደስተኛ ነህ። በቃ በራስህ ለምን የሰው የተቸገረን ሰው መርዳት፣ የሰው የድሃን እንባ ማበስ፣ የነዛ ሰዎች ደስታ ለአንተ የሚሰጠው የአይምሮ ሰላም፣ የመንፈስ እርካታ ልዩ ነው። ለምን እኔም በአቅሜ እህቶቼን ስለምረዳ፣ እንባ ስለማብስ፣ መንፈስ እርካታ ሳገኝ ደስታ፣ የሆነ ሰው በእኔ ሲደሰት የሚሰጠው የማገኘው ደስታ በቃላት ልገልጸው አልችልም። ስሜቱን ይህንን ነገር ያደረገ ሰው ብቻ ነው የሚያውቀው። በጣም ትለያለህ። እድሜና ጤና ይስጥህ። ከዚህ በላይ ከጤናና ከእድሜ በላይ እዚህ ምድር ላይ ምንም ውድ ነገር የለም። ረጅም እድሜ ከጤና ጋር ይስጥክ።
አሚን አሚን ሀቢባዬ አሚን። እኔ እኮ ሰው ዝም ብሎ መጨነቅ እኮ የለብንም። እዚች ምድር ላይ እንግዶች ነን። የዚችን እንግድነት ጊዜ ሰላም ሆነን ተዋደን ከኛ መካከል የደከሙትን ረድተን የተራቡትን አብልተን እችን ጊዜ እኮ ማሳለፍ እንችላለን። ግን በቃን አናውቅም። ያ እኮ ነው ችግራችን እንጂ እቺ ምድር እኮ ለሁላችንም በቂ ናት። ምንም ምንም የጎደለባት ነገር የለም። የሚገርም ነገር እኔ ዓለምን በማየትም ከሆነ ብዙ ዓለም ብዙ ከደቡብ አሜሪካ እስከ መካከለኛው ምስራቅ፣ ሰሜን አፍሪካ፣ አውሮፓ የተለያዩ ሀገሮች ኑሬያለሁ፣ አይቻለሁ። ሁሉም ጋር ስንሄድ የሰው ልጆች ተመሳሳይ ባህሪ ነው ያለን። ምንድን ነው? ሀብት ነው focus ኣችን፣ ንብረት ማካበት ነው። እንደዚህ አይነት ነገር ነው። ግን ጥለነው ነው የምንሄደው። አንዳችንም አንድም ከኛ ውስጥ የሚያካብተውን ሀብት ይዞ የሚሄድ ሰው የለም በሚያሳዝን ሁኔታ። ስለዚህ እስቲ አንዳንድ ጊዜ ቅንነት ላይ ብናውል ጥሩ እንቅልፍ ይወስደናል። በእውነት ነው የምላችሁ። አንድ ፈላጊ ከኛ መካከል ስንረዳ፣ የታመመ ሰው ስናሳክም፣ የተራበ ሰው ስናበላ፣ እንደ ህዝብ ስንተዛዘን እንቅልፍ እንኳን ደህና እንቅልፍ ነው የሚወስደን። ምድር ላይ ደስተኞች እንደኛ አይኖርም። በእውነት ያው እኔ ሌላ ጊዜም ከዚህ በፊትም ያው በዚህ ስራ ላይ የምታውቁኝ ሰዎች አላችሁ፣ ምናልባት ልኖሩ ትችላላችሁ። ፌስቡክ አካባቢ አሜሪካ ውስጥ በኢትዮጵያዊነት በተግባር፣ ከአሜሪካ ውጭም ኢትዮጵያ ውስጥ እየሰራናቸው በጣም ብዙ ስራዎች አሉ። ግን የምንሰራው ደግሞ ለሚዲያ ፍጆታ አይደለም፣ ለሚዲያ ፈልገንም አይደለም። ቀኝ እጃችን ሲያደርግ ግራ እጃችን በማያይ መልኩ በዚህ መልኩ ነው። ስለዚህ ሰዎችን መጽሐፍን በ cover ኡ judge አታርጉ። እንደዛ አይደለም። የሰው ልጅ ምን ጭንቅላት ውስጥ እንዳለ፣ ልብ ውስጥ ምን እንዳለ አናውቅም። የትኛውንም የሰው ልጅ ማለት ነው። እንደዛ ነው ሀቢባዬ፣ በጣም አመሰግናለሁ። እናንተም ለምትሰሩ ነገር በእውነት እልሻለሁ። እናንተ አሁን ወጥታችሁ እንደዚህ ለድሃ ድምፅ ስትሆኑ፣ እርዳታ ስታሰባስቡና የእናቶችን እንባ ስታብሱ እኔ ራሴ በቃ like የራሴን እንባ መቆጣጠር አልችልም። እኔ በሰው ልጅ ነው የማውቀው። እኔ ወታደር ሆኜ የባግዳድ የወዳደቁ ከተማ ውስጥ ስሄድ የተራቡ ህጻናት መጥተው የወታደር ምግብ ስጡን በሚሉበት ሰዓት ሆን ብዬ ከቤስ ብር እየወጣው ነበር፣ እያያዝኩ ነበር የምወጣው፣ ዳቦ እየገዛው ምን እያልኩኝ ሰጣቸዋለሁ። እና አሁን ዛሬ ሳስታውስ በቃ you know what, ዛሬ ፈጣሪ የራሴን ህዝብ እንድረዳ ከዚያ ጦርነት ከዚያ ከምን አድኖ ወደዚህ ያመጣኝ። ጦር ሜዳ ውስጥም ሆኜ ምናልባት ደረታቸው ላይ ፈንጂ ይዞ ወደ እኔ የተጠጉ ብዬ እነዚህ ህጻናትን ሳልጠራጠር ተራቡ ብዬ ስለረዳው ዛሬ ራሴን በህይወት አትርፎ ለዚያ አብቅቶኝ የራሴን ህዝብም የራሴን ቤተሰቦችም፣ እኔ ልጆች አሉኝ፣ የራሴ ሁለት ልጆች አሉኝ፣ ባለቤት አለችኝ። ከትልቅ ቤተሰብ ነው የምመጣው፣ የተፈጠርኩኝ የተወለድኩኝ ማለት ነው። እነዚህን ነገሮች ነው ያለ ሀሳብ እንድረዳቸው ያደረገኝ መልካም ነገር ሰራ ስለነበረ ነው። ለማላውቃቸው ሰዎች የእኛ ወታደሮች ይፈሯቸዋል። ጦር ሜዳ ውስጥ ያሉ ህጻናትን ፈንጂ ይዞ ይመጣሉ፣ ሌላ ተልእኮ አላቸው ብሎ ይፈራሉ። ለእኔ ግን የምታየኝ የትም ቦታ ላይ ሰው ከተራበ የተራበ ሰው ነው። ዘሩ አይታየኝም፣ ቀለሙ አይታየኝም፣ ሃይማኖቱ አይታየኝም። የተራበ ሰው ዘር፣ ሃይማኖት ምን የለውም። የተራበ ሰው የተራበ ሰው ነው ብዬ ነው የማምነው። እዚህም ራሱ አሜሪካ ውስጥ እኮ የምረዳ ሰው አለ፣ በሚገርም ሁኔታ ማለት ነው። እዚህም በምንችለው መንገድ አጠገባችን ከኛ መሀል የደከሙ ሰዎችን እንረዳለን። እነዚህ ነገሮች ስለ ራሳችን እንዳናስብ አድርገውናል። ስለ ራሳችን እንግዲህ ቅድም እንዳልኩኝ ነው። አንድ ዳቦ እንበላለን፣ መልበስ ያለብንን ትንሽ ልብስ እንለብሳለን። እሱንም እኮ ጥለነው ነው የምንሄደው አይደል እንዴ? እሷን ልብስም እኮ ቅድም ያያችኋትን ልብስ እኮ ከሰከንድ በኋላ probably የኔ ላትሆን ትችላለች። እሷም ጥያት ሊሄድ እችላለሁ። ነገር ግን እሳ በእውነት እላችኋለሁ የምትሰሩት እያንዳንዷ ሳንቲም ግዴታ እኮ እርዳታ ማሰባሰብ ስለተደረገ አይደለም መረዳዳት ያለብን አይደለም። ጎረቤታችሁ የተራበ ሰው አለ። ጎረቤታችሁ መማር የማይችል ሕፃን አለ። ጎረቤታችሁ የቤት ኪራይ መክፈል የማይችሉ እናቶች አሉ። እነዚህን እንትን በማለት ምናልባት እንደኔ ልትሆኑ ትችሉ ይሆናል። ራሳችንም መርሳት እንችል ይሆናል። እኔ ወታደር ነበርኩ እንጂ ወታደር አይደለሁም። ዛሬ normal ordinary የሰው ልጅ ነኝ። የምመደበው ከ ordinary ው የሰው ልጅ ጋር ነው። እኔ በሞት የምቀብሩኝ ወታደሮች ተሰብስበው አይደለም፣ ጎረቤቶቼ ናቸው። እነዚህ ድሃዎች ከኔ እኩል ሳር የሚቆርጡ፣ ከኔ እኩል ግቢያቸውን የሚያጸዱ ሽማግሌዎች እነሱ ናቸው እኔን የሚቀብሩኝ። የበላይና የበታች የሆነ የሰው ልጅ የለም ብዬ ነው የማምነው። ሀቢባዬ ብዙ ማውራት አልችልም። በጣም አመሰግናለሁ። እሺ።
በእውነት እኔ እንዳንተ አይነት መልካም ሰው ስላወቅኩ በጣም ትልቅ ደስታ ይሰማኛል። በዚህ ምድር ላይ በቃ ያልታየ ጀግና ማለት ማንም ሳያውቀው የሚረዳ፣ even ባንክ ገንዘብ ለምን እናስቀምጣለን፣ ለፈጣሪ እናበድር፣ ለድሃ እንስጥ፣ ለተቸገረ እንስጥ ስትል በጣም ነው ልቤን የነካኸው በእውነት። እና እድሜና ጤና ይስጥ። ከዛ ውጭ ምንም ትልቅ ነገር የለም እዚህ ምድር ላይ። እኔ የምመኝልህ ረጅም እድሜ ከጤና ጋር፣ ከሰላም፣ ከፍቅር፣ ከደስታ ጋር እመኝልሃለሁ ወንድሜ።
አመሰግናለሁ ሀቢባዬ። በርቱ። እናንተ የምትሰሩት ነገር ያው የምረዳችሁ ነገር ስኖር ንገሩኝ በውስጥ፣ ችግር የለም። እሺ፣ አመሰግናለሁ።
እኛም እናመሰግናለን። Follow አርጉት ኢብሮን ሁላችሁ። አሁን 2300 ሰዎች follow አርጓችኋታል። እናንተ ግን እዚህ ውስጥ ያላችሁ ከዛ በላይ ናችሁ። Follow አርጉት። የሁላችሁ top one ላይ ያለላችሁ ሄለን ኤምን follow አርጓት please። ሄልዬ ምንድን ነው የምትሰሪው? የት ነው ያለሽው? I mean business ምናምን አለሽ?
እኔ ውጭ ነው ያለሁት፣ አሜሪካ ነው ያለሁት። አሁን ስራ አልሰራም፣ ልጆቼን ነው take care የማደርገው። እሰራ ነበረ ግን አቁሜያለሁ። አመት ምናምን ሆኖኛል። በቃ ልጆቹን take care እያደረኩ ነው። ልጆቼ ህጻናቶች ናቸው። የ5 አመትና የ2 አመትና ትልቅ ልጅም አለችኝ። የ10 አመት ልጅ አለችኝ። So እነሱን ነው take care የማደርገው።
አድርሰሻል፣ ጎበዝ። የኔም አሁን
የልጅነት ልጄ ነች።
የኔም ወንዱ 8 ሊሆነው ነው። ሊደር ቁመት ደርሶብኛል። Already አጭር ነኝ እኔ።
I know, I know። ቶሎ ነው የውጭ ሀገር ልጆች ቶሎ ነው የሚረዝሙት። ለምን እንደሆነ አላውቅም።
ይመዘዛሉ እናቴ።
ወዲያው ነው እንትን ርዝም ርዝም ነው የሚሉብሽ ወዲያው። እንትን አትያቸው አታውቂውም። ጊዜያቸው ቶሎ ነው።
ምንድን ነው የምትሰሪው ብዬ ጠየቁሽ። የሆነ ቢዝነስ ካለሽ በዚሁ እንድትናገሪ ምናምን ለማለት ፈልጌ ነው።
አይ እኔ ምንም፣ እኔ regular ሰው ነኝ። ዝም ብዬ እዚህ TikTok ላይ mood ለመያዝ እንዲህ ለመጨዋወት ምናምን ነው እንጂ ያው TikTok ምናምን shop እሰራለሁኝ። TikTok shop አለ።
Business also እኮ እሱ።
አዎ፣ ከፈለጋችሁ ገብታችሁ Showcase ላይ ገብታችሁ check ማድረግ ትችላላችሁ።
Follow አድርጓት።
አሜሪካ የምትኖሩ። ሌላ ምንም ነገር የለኝም ከዛ ውጭ።
Follow
እና በጣም የማመሰግነው thank you follow ስላረጋችሁኝ አመሰግናለሁ።
Follow አድርጓት ሁላችሁም። ሄልዬ thank you for your support, my love።
No problem, anytime በቻልነው support እንደራረጋለን። አብሽሪ፣ ችግር የለውም።
በጣም አመሰግናለሁ። Follow አድርጓት guys።
መልካም ቀን ሁላችሁም ደህና ደሩ። በያላችሁበት ሰላም ዋሉ።
አመሰግናለሁ።
ውዶቼ ልወጣ ነው። ሚኪን 15 ጊዜ አሸነፍኩት፣ ቀጠቀጥኩት። ግን ቂም ይዞብኛል። ሚኪ ቂም ይዞብኛል። ሀቡ ታካሚ ርቦኛል guys፣ ምግብ አልበላሁም። አሁን ታካሚ ላክም። የቀጠሮ game አለኝ ከኤርትራዊው እድሪስ ጋር ወይም እድሪስ ጀበና ጋር መስከረም 11 በፈረንጅ September 21 በኢትዮጵያ ከምሽቱ 3 ሰዓት፣ በዚህ በ UAE ከምሽቱ 10 ሰዓት ጀምሮ። ይሄ game like በህይወቴ ለመጀመሪያ ጊዜ የምጫወተው game ነው። ለእኔ እንደ መሸኛም ነው። እንደ መሸኛ በሉት፣ እንደ መሰናበቻ ከ UAE በሉት። Have a blessed evening። አሜን። Thank you, my love. Congratulation, sweetheart. Thank you ሀናዬ። ሀቢባ ለምንድን live ስትገቢ የማያመጣልኝ? ከስሜ ጎን ያለውን የደውል ምልክት ተጭነሽ የደውል ምልክቷን አብሪያት። ሀቡ WhatsApp ላይ አንዴ surprise ነው ስለ game ኡ አልገባኝም። እሺ ከ live ስወጣ አይቼ መልስልሃለሁ። WhatsApp ላይ ምንም የላከው ነገር የለም። WhatsApp ላይ ቢኒሞዬ ምንም የለም። ይኸው ምንም የመጣልኝ ነገር የለም። Good luck ሀቡዬ፣ thank you ቢኒሞዬ። ምንም የመጣልኝ ነገር የለም WhatsApp ላይ ሀቡ። I will share it in my Telegram group. There over 16 people. ወይኔ thank you so much። ቅድም እኮ ስስብሽ ስራ ላይ ነኝ ያልሽኛ ሀድራዬ፣ follow እንድናደርግሽ ነበረ። Where are you going? I am going to my country። አንድ ታካሚ እንስማ። እንትን ነዋ እርቦኛላ። ምግብ ልሄድ ነው፣ ማር ቤት ላሞቅ ነው ምናምን። እኔ አብረን ነው ታካሚ ያስገብተን እንብላ። ሀቢባ I love you ቆንጆ ልጅ። ሀሳን ኦሮሞ thank you, my love. I think you need brace. I don't need brace, I am fine። መልእክት አስቀምጥልኝ ቢኒሞ፣ አሁን live ላይ ሆኜ ማውራት አልችልም። መልእክት አስቀምጥልኝና ስወጣ አይቼ መልስልሃለሁ WhatsApp ላይ። አሁን መጣልኝ ቢኒሞዬ፣ አሁን መጣልኝ። Thank you so much። ወይኔ ይሄ ቪዲዮ ነው። እስቲ ልክፈት። Thank you so much። አንተ ነህ የሰራህልኝ ቢኒሞዬ፣ በጣም አመሰግናለሁ የኔ ወንድም። Thank you so much። እሺ ማስታወቂያ ሰርቶልኝ ነው ለ game ኤ ወንድሜ ቢኒሞስ፣ አመሰግንሃለሁ በጣም። ፖስቷለሁኝ ነገ። አሳይን። Okay ወይ ለካ background አድርጌ ማሳየት አልችልም። ቆይ background ኡን ላንሳው ውዶቼ። ይሄኛው ፖስቸር ነው፣ ቪዲዮም አለው። Post ሳደርግላችሁ ታዩታላችሁ። ቀኑ መቼ ነው? ቼኩቬራን አስገቢልን ሀቡ። ቼኩቬራ መግባት አይፈልግም፣ አውቀዋለሁ። ቼኩቬራ እንትን follow ምናምን አይፈልግም ቼኩቬራ። ለዛ ነው እሱን ያላስገባሁት። እሺ ታካሚ አስገብቼ ልብላ። ግን እኮ game አልወድም ብለሽ ነበር የኔ ውዴማ። ሀሳቡን የማይቀይረው የሞተ ሰው ብቻ ነው፣ ሬሳ ብቻ ነው ሀሳቡን የማይቀይረው። ቅጣቱን ፈርቼ ነበር game የማልጫወተው። So በመረጥኩት ነገር መቀጣት የምችል ከሆነ እጫወታለሁ። ደግሞ ከሀበሻ ጋር አይደለም የምጫወተው። ከሀበሻዎች ጋርም ወደፊት ልጫወት እችላለሁ። ይሄ መሰዳደብ የሌለበት ምናምን፣ መጥፎ ስድብ ምናምን መሰዳደብ የሌለበት፣ ብሔር፣ ሃይማኖት፣ ዘር ምናምን የማይነካ ነገር በክብር እንደዚህ እንደሚኪ እንደቅድሙ cool ሆነን ሳንሰዳደብ ክብር ሳንነካካ የምንጫወት ከሆነ እጫወታለሁ። ግን mostly ከአረቦች ጋር ልጫወት ነው ፕላኔ።
እኔ ቅጣቱን እኮ እየጠላሁ ነው። እላያቸው ላይ ውሃ ሲደፉ ምናምን ምናምን እያየሁ ወይኔ።